السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? ስራ፣ ጤንነት፣ አፍያ ውሎ እንዴት ነበር? እኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም በአላህ ፈቃድ አርባዒን ነወዊ ይዤ መጥቻለሁኝ። እናንተም እንደምትከታተሉኝ ተስፋ አለኝ። Share፣ subscribe ስለምታደርጉ ደግሞ አመሰግናለሁ። جزاكم الله خيرا። ኢንሻአላህ ዛሬ ደግሞ ክፍል 6 ይዤ መጥቻለሁኝ። በአላህ ፍቃድ ያው ስለምንተፋተብ ደግሞ አፉ በሉኝ፣ ትንሽ ፍርሃትም ስላለ ነው ማለት ነው። ኢንሻአላህ እንጀምረው፣ አብራችሁን ቆዩ። እንደምትከታተሉ ደግሞ ተስፋ አለኝ። بسم الله نبدأ። ኑዓም ኢብኑ በሽር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ለሐላው የተፈቀደ ነገር ሁሉ ግልጽ ነው። ሐራምን የተከለከለ ነገር ግልጽ ነው። በመካከላቸው ደግሞ ብዙ ሰው የማያውቃቸው ተመሳሳይ ነገሮች አሉ። ከነዚህ ተመሳሳይ ነገሮች ራሱ የተጠበቀ በእርግጥም ዱንያና ሃይማኖቱና ክብሩ ነፃ አወጥታል። በዚህም ተመሳሳይ ነገሮች ላይ የወደቀ ሐራም ክልክል ላይ በእርግጥም ወድቅ ተመሳሳይ ነገሮች ላይ የሚወድቅ ሰው አምሳያው ልክ አንድ ወሳኝ ላይ፣ አንገቴ ደፍቼ ስለማነብ ይቅርታ፣ ቀና ስል ደግሞ እንተባተባለሁ። ወሳኝ ላይ የሚጠበቀው እንስሳቶች ወሳኝ አልፈው የሰውን አርሽ ሊበሉ እንደሚቀርቡበት አርአያው ነው። በእርግጥም ሁሉም ንግስት ወሳኝ አለው። ንጉሱ ውሳን አለው። የአላህ ውሳኔ ደግሞ እርም ያደርግባቸዋል ነገራቶች ናቸው። በእርግጥም ሰውነት ውስጥ ቁራጭ ስጋ አለች። እሱም ካማረች ከተስተካከለች ሰውነት ሁሉ ያማረ ይስተካከላል። እሱም ደግሞ ከተበላሸች ሰውነት ሁሉ ይበላሻል። ያቺ ቁራጭ ስጋም ልብ ናት። ሀዲሱ ቡኻሪና ሙስሊም ዘግበውታል። ከስድስተኛው ሀዲስ የምንወስዳቸው ትምህርቶች ይላል። ሀላል ሁሉ ግልጽ፣ አዳምጡኝ፣ ትርጉሙ ማለት ነው። ሀላል ሁሉ ግልጽ እንደሆነ ሀራም ሁሉ ግልጽ እንደሆነ በመካከላቸው ግን ተመሳሳይ ነገሮች እንዳሉ፣ እነዚህን ተመሳሳይ ነገራቶች ደግሞ ጥቂት ሰው ብቻ እንደሚያውቃቸው፣ አንድ ነገር ሀላል ነው ወይስ ሀራም ብሎ ከተጠራጠረ መራቅ እንዳለበት፣ ተመሳሳይ ነገራቶች የሚሰራ ወደ ግልጽ ሀራም ለመውደቅ ቅርብ እንደሆነ በተመሳሳይዋ በምስላዊ አነጋገር ማስረዳት እንደሚችሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱሐቦች በደንብ ያብራራሉ። እንደሰማ አፍወን ስለፈራሁ ነው መሰለኝ እንግዲህ ተባንተኩ ያለው። እንግዲህ ሀዲሶቹን አፏን ልገምላችሁ መሰለኝ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች በደንብ እያብራሩ እንዲያስተምሩ ሰው ጥሩና መጥፎ የሆነው ዋናው በልብሱ እንዳልሆነ፣ የሰው ልጅ ውጫዊ በመልበሻው ውስጡ የመበላሸቱ አመላካች እንደሆነ ይላል። እዚህ ጋር መግለጽ እኔ ነጭ ነበር መሰለኝ። Okay፣ ያኔ የሰው ልጅ በልብሱ አይደለም ኢማኑን የሚገመተው። እኔ አሁን በለበስኩት አይደለም ኢማን የሚገለጸው ወይም የሚታየው። ዋናው ነገር እዚህ ጋር እንደገለጹት ሰሃቦችም ሆነ ረሱል ሰለላሁ ዐለይሂ ወሰለም ዋናው በልብስ እንዳልሆነ የሰው ልጆች ውጫዊው መመለሻቸው ውስጥ ይበላሻል ይላል። አሁን ምሳሌ የሰው ልጆች ልብስ ለብሰው መገለጫዊ አይደለማ። ስለዚህ እኔ በልብሴ እንደማትገምቱኝ ሁላ አንድ ሰው በልብሳዊ አይደለም የሚገምተው፣ በልባዊ ነው፣ በውስጣዊ ነው። ስለዚህ እኔ እንዲህ ለብሼ ቢያምርብኝ እናንተም እርግጠኛ ናችሁ በልብሴ ውስጥ ምን እንዳለ አታውቁም እናንተ። ስለዛ የሰው ልጅ ሁሉ በልብስ አይገመትም ማለት ነው። መበላሸቱ የውስጣዊ መበላሸቱ አመላካች ነው ይላል። እንግዲህ ወደ ሰባተኛው ሐዲስ እናምራ ኢንሻአላህ። ሰባተኛዊ ሐዲሶች ዲን መመካከሪያ ይላል። ዲን መመካከሪያ ይላል። እስኪ እናንብበው አብረን ማለት ነው። ተይሚያ ኢብኑ አዋስ እንዲ ድር በዘገቡት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዲን መመካከሪያ ነው ለምን በማለት ሰሃቦቹ ጠየቁ። እሳቸውም ለአላህ፣ ለመጽሐፍ፣ ለመልእክተኛው፣ ለሙስሊም መመሪያዎች እና ለአጠቃላይ ሙስሊሞች ነው በማለት መለሱ። ሐዲሱ ሙስሊም ዘግበውታል። ከሰባተኛው ሐዲስ የምንወስዳቸው ትምህርቶች ይላል። ዲን ሁሉ ሁሌም በምክክር የተገደበ እንደሆነ፣ መመካከር ለአላህ፣ ለመላእክተኞች፣ ለሙሐመድ ሰለላሁ ዐለይሂ ወሰለም፣ ለሙስሊሞች መሪዎችም እና ለተራው አፍዋን ለሙስሊሞችና ለሙስሊም መሪዎችና ለተራው ሙስሊሞች እንዲሁም በመመካከር ላይ እንዲገዳደፉ ማውጫው ማብራሪያው ነው ይላል። እንግዲህ አፍ በሉ ማለት ነው። እንዲሁም በመመካከር ላይ እንዲገፋፉ ማድረግ፣ ማጭበርበር የመመካከር ተቃራኒ ስለሆነ የተከለከለ እንዲሆን ነው። እዚህ ጋር ገባችሁ? ግን ማጭበርበር የመመካከር ተቃራኒ ስለሆነ የተከለከለ እንደሆነ ይላል። የሰባተኛው ሐዲስ ደግሞ ይሄ ነው ማለት ነው። ኢንሻአላህ በአላህ ፍቃድ ደግሞ ነገ ስምንተኛው እና ዘጠነኛው ይዤ ብቅ እላለሁኝ። ሁሌም በምንማራቸው ነገሮች፣ በምንወስዳው ትምህርቶች ሀቂቃ ተግባራዊ እናድርገው። እዚህ ጋር አንድ ሰው ጥፋተኛ ላይ ሆኖ እናንተ ደግሞ በንጹህ ልባችሁ መመለስ አለባችሁ። ያንን ሰው አንድ አይደለም ተመለስ ማለት ያለባችሁ። ምሳሌ እኔ አንድ ጥፋት ብታገኙብኝ ተመለሽ ብላችሁ በጥሩ ስለ ምግባር ነው እንጂ መጥፎ ስለ ምግባር ከመለሳችሁ እርግጠኛ ነኝ አልመለስም። ስለዛ የሰው ልጆች ሁሉ ያው ረሱል ሰለም አንድ ሰው በልብሱ አይደለም የሚገመተው፣ ዋናው በውስጣዊ እንትን ነው የሚመዘነው ማለት ነው። እኔ አሁን ላይ አምሮብኝ ላይ ውበት ሰጥቶኛል አላህ ሱብሓነሁ ወተዓላ፣ ውስጤ ደግሞ ጥቁር ሊሆን ይችላል። ማን ያውቃል? አላህ ከእንደዚህ አይነት ሰዎች ይጠብቅን ነው። ግን አብዛኛዎቻቸው እኔም እንዳየሁት እና አንድ ሰው በጣም ቆንጆ ነው፣ ሀቂቃ ነው የምላችሁ፣ ከልብ በቃ በጣም ውበት አላህ ሰጥቶታል። ግን በውስጣዊ ውበት ዱንያዊ ነው የሚጠቀምበት። ግን ያኔ ቆንጆ ሆኖ እላዩ በጣም ቆንጆ ነው፣ ግን ውስጣዊ በጣም ጥቁር ነው። ከዛ አላህ ይጠብቀን። የዛሬው ደግሞ ይሄን ይመስላል።
አላህ ሱብሓነሁ ወተዓላ ሰምተን ተጠቃሚ አላህ ያደርገን። ሁላችንም ኸይር ስራ በማስተላለፍ ከጎናችን እንድትሆኑ ጠይቃለሁኝ። የዛሬው ይህን ይመስላል። አላህ ደግሞ የነገው ሰው ይበለን። በአላህ ፍቃድ ነገ ደግሞ በክፍል 8 እና በክፍል 9 እመጣለሁኝ። ስለ አዳመጣችሁኝ፣ ስለ አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁኝ። ወጀዛኩሙላሁ ኸይር። ወዳችኋለሁኝ፣ አከብራችኋለሁኝ። ሁሌም ከጎኔ ስለሆናችሁ ምን እኔ እንትን የለኝም። ምክንያቱም በወሬ፣ በውሸት ወይም በ prank ቦታ ከምናሳልፍ እንደዚህ አይነት መጽሐፎች ገዝተን ብናነብ ትልቅ ነገር ነው ለእኛም ማለት ነው። ቪዲዮ እንዳይረዝምብኝ ሁሌም ከጎኔ ስለሆናችሁ አመሰግናለሁ። አሁንም ከጎኔ የሆኑ share፣ subscribe ማድረግ እንዳይረሱ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።